بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ዛሬ ደግሞ ኢንሻአላህ አላህ ስብሓንሁ ወተዓላ ፍቃዱ ከሆነ የማስታውሳችሁ ነገር ቢኖር ምንድነው? ተሕቂቁ ተውሒድ ተመኑል ጀና በሚል ርዕስ ይሆናል ማለት ነው። እና የሰው ልጆች በዚህ በሚኖሩባት ዱንያ ላይ ደፋ ቀና ብለው እንደምንም ብለው እምነታቸውን ካስተካከሉ፣ ተውሂዳቸውን ካስተካከሉ፣ አላህ ስብሓንሁ ወተዓላ ደግሞ የሚቀጥለውን ህይወታቸውን ያስተካክልላቸዋል ማለት ነው። በተውሂድ ዙሪያ ላይ አላህ ስብሓንሁ ወተዓላ ምን ይላል? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። የሰው ልጆችንም ይሁን አጋንንትንም ይሁን ማንኛውንም እኔን ሊያመልኩ እንጂ ለሌላ ጉዳይ አልፈጠርኳቸውም ይለናል አላህ ስብሓንሁ ወተዓላ። ስለዚህ የሰው ልጆች በአሁን ላይ ዱንያን ብቻ ሲያመልኩ ጌታቸውን ረስተው አጠቃላይ አኽራን የዘነጉ ይመስላሉ ማለት ነው። ለዛ ነው አላህ ስብሓንሁ ወተዓላ በሱረቱ ነሕል በአንቀጽ 36 ላይ ምንድን ነው የሚለው? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ولقد بعثنا في كل أمة ይላል። እያንዳንዱ ህዝብ ላይ ከራሱ ከወገኑ በራሱ ቋንቋ የሚናገር የሆነ መልእክተኞችን ልከናል ይላል አላህ ስብሓነሁ ወተዓላ። ስለዚህ እነዛ የሚመጡ መላኢካዎች ሁሉ፣ መልእክተኞች ሁሉ አቋማቸው ምን ነበረ ይዘው የሚመጡት? أن اعبدوا الله፣ ጌታችሁን አንድ አድርጋችሁ ተገዙ ነበር የሚሉት ማለት ነው። እና واجتنبوا الطاغوت፣ እዚህ ይውላል አይውልም የማይባሉ ነገሮችን ከማምለክ ወደ ጌታችሁ ተጠግታችሁ አላህ ስብሓነሁ ወተዓላን ብቻ ማምለክ መቻል አለባችሁ እያሉ ነበር ጥሪ የሚያደርጉት ማለት ነው። ስለዚህ ምንድን ነው ተውሂድ የሚባለው ነገር? የሰው ልጅ ተውሂድን አጥብቆ በሚይዝ ጊዜ ማንኛውም ነገር ለሱ ቀላሉ ይሆናል። ለዛ ነው አላህ ስብሓነሁ ወተዓላ በሱረቱ ኒሳ በአንቀጽ 36 ላይ ምንድን ነው የሚለን? واعبدوا الله ولا تشركوا به شيئا። واعبدوا الله ጌታችሁን አምልኩ፣ ولا تشركوا به شيئا። አላህ ስብሓነሁ ወተዓላ እዚህ ይውላል ከማይባል ነገር ፈጥሮ እያበላ እያጠጣ፣ وللأسف الشديد የሰው ልጆች ግን በጣም በሚያሳዝን መልኩ እንደገና አላህ ስብሓነሁ ወተዓላን መገዛት እሱን ማምለክ ትተው ሌላ ነገሮችን ሲያመልኩ ይታያሉ ማለት ነው። በጣም የሚያሳዝን ነገር። ስለዚህ والجنة أيها الأحبة قريبة جدا لمن أرادها። ጀነትን ለፈለገ ሰው፣ ለማንኛውም ሰው በጣም ለሱ ቅርብ ነች። فعن عبد الله بن عمر رضي الله عنه أن النبي صلى الله عليه وسلم قال፣ ዓብዱላህ ብን ዑመር ነቢዩ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። ምን ይላሉ? الجنة أقرب إلى أحدكم من شراك نعله والنار مثل ذلك ይላሉ። ለእያንዳንዱ ሰው ከእናንተ ከውስጣችሁ ጀነት ከእግራችሁ ከቁርጭምጭምታችሁ ዘንድ የቀረበች ነች። ጀሃነምም እንደዚህ። إن توحيد الله هو السبب الوحيد لدخول الجنة والنجاة من النار። ከጀሃነም እሳት ነፃ ልንወጣበት ምክንያት የሚሆነው ነገር ምንድን ነው ከተባለ፣ ጀነት ልንገባበት የምንችለው ነገር ሌላ ነገር ሳይሆን ተውሂድ ነው ማለት ነው። ዓቂዳ ነው። አላህን አንድ አድርጎ ማምለክ ብቻ ነው ከጀሃነምም ነፃ የሚለን ሊያስብለን የሚችለው። وإنما يكون توحيد الله بصرف جميع أنواع العبادة لله وحده لا شريك له። ይሄ ተውሂድ የሚባለው ታዲያ በምን መልኩ ነው? ሰዎች በተለያየ ሁኔታ አማኞች ነን፣ አይ እከሌ ሙወሒድ ነው። አሁን ላይ እንደሚታወቀው ትንሹም ትልቁም ተውሂድን እያለ በተውሂድ ዙሪያ ላይ ያነበንባል። ነገር ግን ወደ ቁም ነገሩ ስንመጣ ተውሂድ የሚለውን ነገር እየሰራንበት ነው ወይ፣ ተግባር ላይ እያዋልነው ነው ወይ ነው ትልቁ ጥያቄ፣ እሱ ነው። ይሄ ተውሂድ የሚባለውን ነገር በተግባር እያስቀመጥን ነው ወይ? ተውሂድ ማለት እንግዲህ ማንኛውንም ነገር የሰው ልጅ የሚሰራውን ስራ ሁሉ ለአንድ አላህ ሱብሓነሁ ወተዓላ ለሱ እንደሚገባው ለአላህ ብቻ ማድረግ ነው። ማንኛውንም አምልኮት የተባለን ነገር ሁሉ በአካል ሊሆን ይችላል፣ በቃላት የሚተገበር ስራ ሊሆን ይችላል፣ በእንቅስቃሴ ሊሆን ይችላል። እነዚህን ሁሉ ለአላህ ሱብሓነሁ ወተዓላ ማድረግ ነው ተውሂድ ብሎ ማለት። ለዛ አላህ ሱብሓነሁ ወተዓላ በሱረቱል አንዓም ከአንቀጽ 162 እስከ 163 ባለው የቁርአን አንቀጽ ላይ ምንድን ነው የሚለው? قل إن صلاتي ونسكي، قل لهم يا رسولنا إن صلاتي ونسكي፣ እንግዲህ መስገዴም ማረዴም ومحياي ومماتي መኖሬም መሞቴም لله رب العالمين ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ነው ብለህ በል። لا شريك له። ይህ ሲሆን ታዲያ በአላህ ላይ ምንም አይነት ማጋራት አላጋራም። አላህ ሱብሓነሁ ወተዓላ ብቸኛ የሆነ ጌታ ነው። وبذلك أمرت وأنا أول المسلمين። ይህም በማድረግ ላይ ታዲያ እኔ የመጀመሪያ ከአማኞች ሁሉ የመጀመሪያ ነኝ ብለህ በል በማለት አላህ ሱብሓነሁ ወተዓላ ያስቀምጣል። ومن أجل التوحيد خلق الله الخلق وبعث جميع الرسل بهذه الدعوة። አላህ ስብሓነሁ ወተዓላ ተውሂድን በተመለከተ መልኩ አጠቃላይ ማንኛውንም ፍጡር ፈጠረ። ከፈጠረ በኋላ እያንዳንዱ ፍጡር ዘንድ መላእክተኛ ላከ ማለት ነው። መላእክተኛዎችን ላከ። ምን የሚሉ? እነዛ መልእክተኛዎች ደግሞ መርሃ ግብራቸው ምንድነው? وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ያ ሙሐመድ ሆይ፣ وما أرسلنا من قبلك من رسول፣ ከአንተ ቀደም ያሉ መልእክተኞችንም የተለያዩ መላእክተኛዎችን ልከናል። ነገር ግን ከላክን በኋላ ዝም ብለው ዱንያ ላይ መጥተው የራሳችሁ ጉዳይ አልተባሉም። إلا نوحي إليه፣ የተለያዩ ሸሪዓተል ኢስላምን ህጎችንና ድንግጋቶችን አስቀምጠን ወደ እሱ ወሕይ እናወርድና መመሪያን ያስረከብነውና ያሳወቅነው ቢሆን እንጂ ያ ሁሉ أنه لا إله إلا أنا فاعبدون፣ ሌላ መርሃ ግብር ይዞ የመጣ መልእክተኛና የመጣ ነብይ የለም። ያ ሁሉ ምንድነው የሚሆነው? لا إله إلا أنا فاعبدون፣ እኔም ብቻ አምልኩ ነው የሚለው ማለት ነው። ስለዚህ وقد غلط وضل كثير من الناس في فهم كلمة التوحيد لا إله إلا الله የሚለውን حينما ظنوا أن توحيد الله يكون بنطقها فقط دون العمل بمقتضاها، فكثير من الناس ينطقها في اليوم أكثر من 100 مرة، لكنه يخالفها بعمله، فتجده يصرف بعضا من العبادات لغير الله، فيذبح للقبور ويسأل الأموات ما هو مختص بالله عز وجل من الرزق والشفاء من الأمراض والتوفيق، ويحلف بغير الله ويرهب غير الله ويستعيذ ويستغيث بغير الله، فكل من سأل أحدا شيئا لا يقدر عليه። ስለዚህ ሰዎች በአሁኑ ሰዓት ከሚያሳዝነው ነገር ተውሂድ የሚባለውን ነገር እንደው በቋንቋ ደረጃ በቃላት በመናገር ብቻ ይመስላቸዋል። በቃላቸው ይናገራሉ፣ ጥርጣሬያቸው እንደዛ ነው። በቃል ሙወሒድ ነን ይላሉ። ነገር ግን አለ ስራ ተውሂድ የሚባለው ነገር አለ ተግባር አይገኝም ማለት ነው። ተግባር ያስፈልጋል። ተግባሩ ምንድነው? ተውሂድ በሚለው ቃል መርሃ ግብር መተግበርና መስራት ግድ ይላል። ብዙ ሰዎች ግን በቀን ከ100 በላይ ተውሂድ ተውሂድ የሚለውን ነገር ሊያነበንቡና ሊናገሩ ይችላሉ። ወደ ቁም ነገሩ በሚመጣ ሰዓት ግን ይጋጫል ማለት ነው። ተውሂድ የሚለው መርሃ ቃል ሌላ ነው፣ ስራው ደግሞ ሌላ ይሆናል ማለት ነው። የተለያዩ አምልኮቶችን ለአላህ ስብሓነሁ ወተዓላ ሳይሆን ከአላህ ስብሓነሁ ወተዓላ ውጭ ላሉ እንደፈለጉ ሲመነዝሩና እንደፈለጉ አድርገው ሲያደርጉ ታያቸዋለህ ማለት ነው። ይሄ ለምሳሌ فيذبح للقبور፣ በተለይ በሀገራችን አካባቢ ላይ ለተለያዩ መቃብሮች ያርዳሉ። የከሌ ሼኽ የከሌ አካባቢ እንደዚህ ታምሜያለሁ ከዳንኩኝ በሬ ላርድ፣ ፍየል ላርድ፣ በግ ላርድ እያለ ይህን ያደርጋል። በየቦታው እየሄደ ይሳላል ማለት ነው። ويسأل الأموات፣ ሌላውም ደግሞ ሙታን የሆኑ ታላላቅ ሸኾች ናቸው የሚባሉትን የከሌ ሼኽ ወልይ ነው እንደዚህ አድርጉልኝ እያለ ይለምናል የሞቱትን። የሞተው ሰው እንኳን ለሰው ሊያደርግ አይደለም ለራሱ መሆን የማይችል ነው ማለት ነው። ማድረግ የማይችለውን አላህ ስብሓነሁ ወተዓላ ብቻ እንጂ ማንም ሊፈጽመው የማይችለውን ነገር ይጠይቃሉ የሰው ልጆች ማለት ነው። ለምሳሌ من الرزق والشفاء፣ ርዝቅን የመሰለ፣ ሰዎች ከታመሙ መዳንን የመሰለ፣ ከተለያዩ በሽታዎች፣ የሆነ ስራ ለመስራት በሚፈልጉ ሰዓት ውጤታማ እንዲሆኑ እንደዛ አይነቶቹን ነገር ሁሉ ከሰዎች የሚያገኙ ይመስላቸዋል። ይሄ ተገቢና አግባብ አይደለም። ሌላው ويحلف بغير الله፣ አንዳንዱ ሰው ወላሂ ብሎ መማል የሚባል ነገር እውነት አይመስለውም። በነብዩ ነብዩም ብሎ ይምልልሃል ማለት ነው። ሌላው እንደዚሁ በተለያዩ ነገሮች ይምልልሃል። ويرهب غير الله ويستعيذ ويستغيث፣ መጠበቅ በሚፈልግ ሰዓት በአንዳንድ ነገሮች በአላህ ስብሓነሁ ወተዓላ ሳይሆን ከአላህ ውጭ በሆኑ ነገሮች ይታገሳል፣ ይለምናል። فكل من سأل أحدا شيئا لا يقدر عليه إلا الله፣ ማንኛውንም ነገር ከአላህ ስብሓነሁ ወተዓላ ውጪ ማንም የምንንም ሁለንተና ማስተባበርና ማሳካት የሚችል ማንም የለም። فقد جعل هذا المسؤول ندا لله وأشركه مع الله። ያደርግልኛል ብሎ እሱ ቢጠይቀው እንኳን ከአላህ ስብሓነሁ ወተዓላ ጋር አጋራው ማለት ነው። አላህ ስብሓነሁ ወተዓላ የፈለግከውን ነገር የሰው ልጅ እኔን ጠይቀኝ፣ ادعوني أستجب لكم እያለ ያንን ረስተን ግን ወደ ሌላ ሄደን ስንለምን ለአላህ ስብሓነሁ ወተዓላ ባላንጤንና ወይም ደግሞ ማጋራት የሚባለውን ነገር እየተገበርን ይሆናል ማለት ነው። إن لا إله إلا الله የሚለው ቃላት تحتاج إلى تفعيل وتفعيلها بأن يؤتى بشروطها السبعة። ስለዚህ ላኢላሃ ኢለላህ የሚለው ነገር መስፈርት አለው። እሱን በመተግበር ብቻ ነው ላኢላሃ ኢለላህ ተሰራበት የሚባለው ማለት ነው። فلا تنفع إلا بوعيها ومعرفتها والعمل بموجبها والكفر بما دونها። ላኢላሃ ኢለላህ በሚለው መስፈርት ሸርጥ አለው። ያንን አሟልተን እማንተገብር ከሆነ ዋጋ የለውም። فعن أبي مالك الأشجعي عن أبيه أن النبي صلى الله عليه وسلم قال: من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه وحسابه على الله عز وجل. فحرمة المال والدم تستلزم أمرين: الأول قول لا إله إلا الله بعلم ويقين، والآخر الكفر بما يعبد من دون الله ولا يكتفى باللفظ دون العمل. إن معنى كلمة التوحيد لا إله إلا الله تتضمن شيئين: نفي وإثبات، نفي الألوهية عن غير الله وإثباتها لله. قال البقاعي: لا إله إلا الله أي انتفاء عظيما أن يكون معبودا بحق غير الملك الأعظم. وقال القرطبي: معناها أي لا معبود إلا هو، لا معبود إلا هو። ከአላህ ስብሓነሁ ወተዓላ ላኢላሃ ኢለላህ የሚለው ቃል ከአላህ ስብሓነሁ ወተዓላ ውጭ የሚመለክ የለም ብሎ በደንብ አድርጎ አረጋግጦ ማወቅ መቻል ነው። هذا هو توحيد الله። አላህን አንድ አድርጎ ማምለክ የሚባለው ነገር ይሄ ነው። إن علم ذلك وعمل به፣ ይህን አውቀነውና የምንሰራበት የምንተገብርበት ከሆነ ማለት ነው። كان صاحبه مستحقا للبشارة والفوز بالجنة። በዚህ መልኩ ታዲያ ላኢላሃ ኢለላህ የሚለውን ተግባር በምን መልኩ እንደሆነ አውቆ ተከትሎ የሚሰራ ሰው ካለ አላህ ስብሓነሁ ወተዓላ በጀነት አሸናፊ እንደሆነ ይረጋገጥለታል ለዛ ለሰው። دار الجنة تدرك باليسير من الأعمال لا بالكثير። ጀነት የሚባለው ነገር ታዲያ እጥር ምጥን ብሎ መልካም በሆኑ ነገሮች በቀላሉ ነገር ይገኛል። ነገር ግን በብዙ ለአላህ ብሎ ሳይሰራና ተውሂድን እውን አድርጎ ሳያረጋግጡ ቢጋልቡት ዋጋ የለውም። በዚህ ዙሪያ ላይ قال الله تعالى፣ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ليبلوكم أيكم أحسن عملا ولم يقل أكثر عملا አላለም። አላህ ስብሓነሁ ወተዓላ ብዙ ከሰሩ አላለም። ليبلوكم ልትታዩ ነው፣ ልትፈተኑ ነው። أيكم أحسن عملا። የሰው ልጆች ዝም ብለው ዱንያ ላይ ስለመጡ ብቻ እንደፈለጉ የተወሰነ ኖረው የሚሄዱ ይመስላቸዋል። ይህ አይደለም። ስለዚህ ليبلوكم أيكم أحسن عملا፣ ማንኛው ነው ጥርት አድርጎ መልካም ነገርን ሰርቶ ውጤታማ የሚሆነው ይላል። ولم يقل أكثر عملا፣ እንደው ዝም ብሎ ያንንም ይሄንንም ደህናውንም ምኑንም አጓፋችሁ ሰርታችሁ ይዛችሁ ነው አቅርቡልኝ አላለም አላህ ስብሓነሁ ወተዓላ። وإنما يكون هذا العمل اليسير بتحقيق التوحيد الخالص لله وحده لا شريك له። ተውሂድ መልካም ስራ የሚባለው ታዲያ ለአላህ ስብሓነሁ ወተዓላ ጥርት አድርጎ የሚሰራውን ነገር ሁሉ ለአላህ ብሎ ማንንም ሳያጋራ ምንንም ሳያስገባ መሆን መቻል አለበት ማለት ነው። والعمل بمقتضاه فعل الأوامر واجتناب النواهي። አላህ ስብሓነሁ ወተዓላ የከለከለውን ነገር በመከልከል እሱ ያዘዘውን ነገር በመተግበር ይሆናል ማለት ነው። وقد ورد عن النبي صلى الله عليه وسلم أحاديث كثيرة تبين أن من حقق التوحيد دخل الجنة። ነቢዩ ዓለይሂ ሰላቱ ወሰላም ከነቢዩ በተረጋገጠው ሐዲስ ተውሂድን ትክክል አድርጎ በደንብ አድርጎ ያረጋገጠ ሰው፣ በተውሂድ የተገበረ ሰው አላህ ስብሓነሁ ወተዓላ ጀነት የመግቢያ ሰበብ እንደሚሆነው ተውሂድን ብዙ ሐዲሶች አሉ። وهذه الأحاديث تحتاج إلى فهم لا تؤخذ بمفردها فحسب، لأن الحديث النبي صلى الله عليه وسلم يشرح بعضه ويقيد مطلقه ويخصص عامه. فعن معاذ بن جبل رضي الله عنه قال: كنت رديف النبي صلى الله عليه وسلم على حمار فقال لي። እና ነቢዩ ዓለይሂ ሰላቱ ወሰላም ጋር ሆኜ እሄድ ነበር፣ ያው በአህያ ላይ ሆነው ማለት ነው። ከኋላቸው አብሬ ተፈናጥጬ እሄድ ነበረ። يا معاذ، يا معاذ፣ አንተ ሙዓዝ ሆይ ብለው አሉኝ። أتدري ما حق الله على العباد؟ أتدري ታውቃለህን? ما حق الله على العباد፣ አላህ ስብሓነሁ ወተዓላ በፈጠራቸው በባሪያዎቹ ላይ ምን አይነት መብት እንዳለው ታውቃለህን ብለው ጠየቁኝ። وما حق العباد على الله፣ የሰው ልጆችስ የአላህ ባሪያዎችስ በጌታቸው ላይ ምን አይነት መብት አላቸው? ይህን ታውቃለህን ብለው ጠየቁኝ። قلت الله ورسوله أعلم፣ እኔ ምንም የማውቀው ነገር የለኝም፣ ይህንንማ የሚያውቀው አላህና መልእክተኛው ናቸው ብዬ መልስ ሰጠኋቸው ይላል ሙዓዝ። قال ብለው አሉኝ፣ حق الله على العباد፣ አላህ ስብሓነሁ ወተዓላ በባሪያዎቹ ላይ ያለው መብት أن يعبدوه ولا يشركوا به شيئا፣ ከፈጠራቸው ጀምሮ እሱም ብቻ ሊያመልኩ ነው፣ በእሱ ላይ ሌላን ነገር ሊያጋሩ አይገባም። ይሄ የሚፈልገው አላህ መብቱ ከሰው ልጆች ይሄ ነው አሉት። وحق العباد على الله፣ እነሱ ይህን ሲያደርጉ ደግሞ የሰው ልጆች ደግሞ በጌታቸው ላይ ራሱን የቻለ መብት አላቸው። የሰው ልጆች በአላህ ላይ ያላቸው መብት ደግሞ ምንድን ነው? ألا يعذب من لا يشرك به شيئا፣ በእሱ ላይ የማያጋራን ሰው አላህ ስብሓነሁ ወተዓላ ተውሂድን አጥብቆ የሚይዝን ሰው ላይቀጣ ነው ብለው አሉኝ። قلت يا رسول الله ብዬ አልኳቸው፣ የአላህ መልእክተኛ ሆይ ይህማ ከሆነ أفلا أبشر الناس፣ በቃ ተውሂድን የያዘ ሰው ጀሀነም አይገባም እያልኩ ሰዎችን ላበስራቸውን ብዬ አልኳቸው። قال لا تبشرهم فيتكلوا፣ لا ይህንማ አታድርግ፣ ይህማ መሆን የለበትም። ተውሂድ ያለው ሰው፣ ላኢላሃ ኢለላህ በትክክል ያለ ሰው ጀነት ይገባል ብለህ ታበሰርካቸውማ አይ ላኢላሃ ኢለላህ ብለናል፣ ጀነት ማነው ጀሃነም የሚባል ነገር አይነካንም እያሉ ይዘናጋሉ። ስለዚህ መናገር የለብህም ብለው አሉኝ ይላሉ። ስለዚህ ተውሂድ የሚባለው ነገር አዩሃል አሂባ በጣም አስፈላጊ ነው። የሰው ልጆች በሁለቱም ሀገር ህይወታቸው ስኬታማ ሊሆንላቸው ዘንድ ምን ያስፈልጋል? ተውሂድ ያስፈልጋል ማለት ነው። وعن عبادة بن الصامت قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ ይላሉ። መን ሸሃደ የመሰከረ ሰውዬም አላ ኢላሃ ኢለላህ ከአላህ ሱብሓነሁ ወተዓላ ሌላ አምላክ የለም ብሎ የተናገረ የመሰከረ፣ ወሕደሁ ላ ሸሪከ ለህ ብቸኛ የሆነው አምላክ እሱ ብቻ ነው፣ ሌላ ባላንጤ ወይንም ደግሞ ሌላ ጓደኛ የሌለው ጌታ እሱ ነው። ወአነ ሙሐመደን አብዱሁ ወረሱሉህ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ የእሱ መልእክተኛ ናቸው፣ መልእክተኛና የአላህ ባሪያ ናቸው ብሎ የመሰከረ፣ ወከሊመቱሁ አልቃሃ ኢላ መርየም እንደዚሁም ደግሞ ኢሳ ዓለይሂ ሰላምም መልእክተኛ ነው፣ የአላህ ቃል ነው፣ ወደ መርየም ማህፀን ብቻ ያስቀመጠው ሲሆን ብሎ የመሰከረ፣ ወሩሁም ሚንሁ አላህ ሱብሓነሁ ወተዓላ ከሱ የሆነ የተቀደሰ ትንፋሽ የተወለደ ነው ብሎ ያመነ፣ ወልጀነቱ ሐቅ ጀነትም ደግሞ አይቀርም እውነት ነው፣ ወናሩ ሐቅ ጀሃነምም ደግሞ መጥፎ ለሰሩ ሰዎች የማይቀር ነገር ነው ብሎ የመሰከረ ያመነ ሰው አድኸለሁ ላሁ ልጀና አላህ ስብሓነሁ ወተዓላ ጀነት ያስገባዋል። አላ ማ ካነ ሚን አልዓመል። ወመዕና አላ ማ ካነ ሚን አልዓመል ቃለ አልሐፊዙ አይ ሚን ሰላሒን አው ፈሳድን ሊአነ አህሉ ተውሒድ ላ ቡደ ለሁም ሚን ድኹል ልጀነት ወየሕተሚሉ أن يكون معنى قوله على ما كان من العمل أن يدخل أهل الجنة على حسب أعمال كل منهم في الدرجات. وللشيخين من حديث عتبان فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله. ስለዚህ ላኢላሃ ኢለላህ በትክክል ያለ ሰው አላህ ስብሓነሁ ወተዓላ የጀነት ባለቤት ያደርገዋል ነው። ግን ላኢላሃ ኢለላህ ብቻውን እንዴት ነው በትክክልማ አድርጎ የማይሰሩ ከሆኑ የሰው ልጆች በምን ሁኔታ ነው የሚለው ነገር ይሄ አስቸጋሪ ነገር ነው ማለት ነው። وعن أنس رضي الله عنه قال አነስ ብኑ ማሊክ እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላምን ከ10 ዓመት በላይ አገልግለዋል ማለት ነው። አነስ ምን ይሉናል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሲናገሩ በጆሮዬ ሰምቻለሁ ይላሉ። ምን አሉ? ቃለ አላሁ ተዓላ አላህ ሱብሓነሁ ወተዓላ ተናግሯል ብሏል አሉ ነብዩ። የብነ አደም አንተ የሰው ልጆች ሆይ የሰው ልጅ ሆይ የአደም ልጅ ሆይ ይላል አላህ ሱብሓነሁ ወተዓላ አሉ ነብዩ። ለው አተይተኒ ቢቁራቢል አርድ ኸጣያ። ሱብሓነላህ፣ እንደዚህ አይነት ጌታ እያለ የሰው ልጆች ግን የሚጠቅማቸውን ነገር ርቀው የማይጠቅማቸው ነገር ጋር ሲጋልቡና ዝም ብለው ሲሯሯጡ ይታያል። አላህ ሱብሓነሁ ወተዓላ ምንድነው የሚለው? የብነ አደም አንተ የሰው ልጅ ሆይ የአደም ዘር ሆይ ለው አተይተኒ ቢቁራቢል አርዲ ኸጣያ እንደው ሙሉ በሙሉ መሬትን የሚሞላ ወንጀል ኃጢአትህን ተሸክመህ ብትመጣ በሐራም ጭምልቅልቅ ብለህ የወንጀል አይነትን ሰብስበህ እንደው ቅራቅንቦን ሁላ ተሸክመህ ወደኔ ثم لقيتني እኔ ጋር እንደገና ያ ረቢ ብለህ ወደኔ ብትመጣ ብትገናኘኝ ላ ቱሽሪከ ቢ ሸይአ ግን ወንጀል ተሸክመህ በእኔ ምንም ነገር አታጋራም። ከነ ወንጀልህ ተውሂድ የሚባለውን ነገር አንድ ጌታህ እንደሆንኩኝ አንድ አምላክህ እንደሆንኩኝ እምነት ኖሮት የፈለገ በወንጀል ብትጨማለቅ ያ ረቢ ወንጀል በዝቶብኛል ወንጀሌን ይቅር በለኝ ብትለኝ ለአተይቱከ ቢቁራቢሃ መግፊራ እንደው ያንን ከመሬት እስከ ሰማይ የሚሞላ ኃጢአትህን ይዘህ መጥተህ ጌታ ጥፋተኛ ነኝ እኮ ማረኝ ብለህ ብትጠይቀኝ ያንን ጥፋትህን የሚሞላ ረሕማ በቃ መግፊራ ማርታን እኔ እሰጥሃለሁ እምርሃለሁ ነው አላህ ሱብሓነሁ ወተዓላ የሚለው ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ አዩሃል አሂባ ይህ ምን ያመላክታል? እንደዚህ አይነት ቸር ጌታ የት ነው የሚገኘው? እስኪ እንደዚህ አይነት ቸር ቢስሚላህ እንደዚህ አይነት ታዲያ ቸር የሆነና አዛኝ የሆነ ጌታ በየት አካባቢ ነው የሚገኘው? በአሁን ሰዓት ላይ እኮ አሰሪ እንኳ ቢኖርህ አንድ ስራ የምትሰራ ከሆነ ይሄነው ነገር ብታጠፋ አባርሃለሁ ነው የሚል። እንኳን በመሬትና በሰማይ የሚሞላ ወንጀል ሰርተህ እምርሃለሁ ይቅር እልሃለሁ ሊልህ አይደለም። የሆነ ነገር ካጠፋ ኬት አባት አንተ ለድርጅቱም ለአካባቢውም ለዜጋም ለትውልድም አትበቃምና መባረር አለብህ ብሎ እድሜ ልክህን እስር ቤት ይፈርድብሃል ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ምንድን ነው የሚለው? የብነ አደም፣ አንተ የአደም ልጅ ሆይ እየተጣራ፣ ለው አተይተኒ ቢቁራቢል አርض ኸጣያ፣ መሬትን የሚሞላ ወንጀልህን ተሸክመህ ብመጣ፣ ከዛ እንደገና ثم لقيتني لا تشرك بي شيئا፣ በእኔ ሳታጋራ ጌታህ እንደሆንኩኝ አውቀህ ይቅርታ ብትጠይቀኝ፣ لأتيتك بقرابها مغفرة፣ ሙሉ በሙሉ እኔ እምርሃለሁ ችግር የለብኝም የሚል ጌታ ነው ያለን ማለት ነው። قال ابن رجب في شرح هذا الحديث፣ ይህንን ሲያብራሩት እብኑ ረጀብ ምን ይላሉ? من جاء مع التوحيد بقراب الأرض خطايا لقيه الله بقرابها مغفرة ይላሉ። فإن كمل توحيد العبد وإخلاصه لله تعالى فيه وقام بشروطه بقلبه ولسانه وبجوارحه غفر الله ما قد سلف من ذنوبه كلها። የፈለገ የሰው ልጅ ተውሂድን እውነት አድርጎ አላህ ጌታው እንደሆነ አምኖ መስፈርቶችን አሟልቶ በቃላትም በምላሱም በማንኛውም በሰውነቱም ተውሂድን በትክክል አድርጎ በተውሂድ የሚመራ ከሆነ አላህ ሱብሓነሁ ወተዓላ ያለፈውን ወንጀል ሁሉ ያ ረብ ማረኝ ብሎ ይቅርታ ከጠየቀ ይምረዋል ይላሉ። ومنعه من دخول النار بالكلية፣ ተውሂድ በመያዙና አላህን አንድ አድርጎ በመገዛቱ ጀሃነም እንዳይገባ አላህ ሱብሓነሁ ወተዓላ ይከለክለዋል። فمن حقق كلمة التوحيد بقلبه أخرجت من كل ما سوى الله، أخرجت من كل ما سوى الله، ما سوى لله محبة وتعظيما وإجلالا ومحبة وخشية وتوكيلا، فحينئذ تحرق ذنوبه وخطاياه كلها وإن كانت مثل زبد البحر. سبحان الله። ተውሂድን እውነት ብሎ የሰው ልጅ አላህ እንጂ ማን አለ የሚገዙት ብሎ ካመነ አጠቃላይ እነዚህ መስፈርቶች ሁሉ ከተሟሉ በኋላ ወንጀሉ እንዳለ ይቃጠላል ማለት ነው። ወንጀል የሰራ ሁሉ ይቃጠልለታል። ያ ወንጀሉ ደግሞ ልክ ትልቁ ውቅያኖስ ባህር የሚያክል እንኳ ቢሆን አላህ ስብሓነሁ ወተዓላ ወንጀሉን ይቅር ይለዋል። በዚህ ዙሪያ ላይ وقال ابن القيم رحمه الله: ويعفى لأهل التوحيد المحض الذي لم يشوبوه بالشرك ما لا يعفى لمن ليس كذلك። እንደው በአላህ ስብሓነሁ ወተዓላ ከማጋራት ውጭ ለሆነ ሰው ሁሉ አላህ ስብሓነሁ ወተዓላ ይቅር ይላቸዋል የሰው ልጆችን። فلو لقي الموحد الذي لم يشرك بالله شيئا البتة ربه بقراب الأرض خطايا أتاه بقرابها مغفرة። በአላህ ስብሓነሁ ወተዓላ አምኖ በተውሂድ ቀጥተኛ ጠንካራ ከሆነ መሬትና ሰማይን የሚሞላ ወንጀልን እንኳ ይዞ ቢመጣ አላህ ስብሓነሁ ወተዓላ በዛው ልክ ይቅር ይለዋል። ولا يحصل هذا لمن نقص توحيده። ታዲያ ተውሂድ ከተጓደለበት ይሄ እንደዚህ አይነቱ እድል አይገኝም። فإن التوحيد الخالص الذي لا يشوبه شرك ولا يبقى معه ذنب። ምክንያቱም ትክክለኛ እምነት የሚባለው ነገር ሰውየው ተውሂድን አጥብቆ ከያዘ ምንም አይነት ማጋራት የሚባልና ምንም አይነት ወንጀል ላይ አይወድቅም። لأنه يتضمن من محبة الله وإجلاله وتعظيمه وخوفه ورجائه وحده ما يوجب غسل الذنوب ولو كانت قراب الأرض، فالنجاسة عارضة والدافع لها أقوى። በውስጡ ያለው ተውሂድ የሚባለው ነገር ቆሻሻ ነገሮችን እንዲሰራ እራሱ አይፈቅዱለትም። ምክንያቱም አላህን ይፈራል ተውሂድ ካለው። የሰው ልጅ ተውሂዱ ደካማ በሚሆን ሰዓት ነው በአላህ ያለው እምነት የተሸረሸረ የተጎዳ ሲሆን ማንኛውንም መጥፎ ነገር ሁሉ እንደፈለገ ይዳፈራል። በአላህ ያለው እውቀት እምነቱ ጠንካራ ከሆነ ይፈራል። አይ ጌታ ይቀጣኛል፣ ታላቁን አላህ እንዴት አድርጌ ይህም ብሰራ ጀነትን እንዴት እመኛለሁ የሚለውን ነገር ያስተነትንና ይርቃል ማለት ነው። وعن جابر رضي الله عنه أن رسول الله صلى الله عليه وسلم قال፣ ጃብር ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ من لقي الله لا يشرك به شيئا دخل الجنة ومن لقيه يشرك به شيئا دخل النار ይላሉ። እና ተወልዶ የሰው ልጅ እዚህ ዱንያ ላይ የተለያዩ ዓመታቶችን ይቆያል፣ ይኖራል፣ ይዘወትራል። በዚህ ዱንያ ላይ በሚኖርበት ክፍለ ጊዜው ታዲያ አላህ ሱብሓነሁ ወተዓላን በሱ ምንም ሳያጋራ አላህ በሚያዘው መልኩ እየሰራ አላህ ጋር የተገናኘ ሰው ጀነት ውስጥ ይገባል። ومن لقيه يشرك به شيئا دخل النار። እድሜውን ሙሉ መልካም ሲሰራ ይኖርና የሰው ልጅ ከዕለታት አንድ ቀን አላህ ያሳስተውና መጥፎ ነገርን አላህን የሚያስቆጣ በሱ ማጋራት የሆነን ነገር ይሰራና ይሞታል። ያቺ ትንሽም ብትሆን አይ እድሜ ልክህን አንተ መልካም ስትሰራ ነው የኖርከው ተብሎ ሽርክ የሚባለው ነገር ከገባበት ምንም ነገር መማሪያ የለውም፣ የጀሃነም የሲኦል ባለቤት ይሆናል ማለት ነው። وعن عتبان بن مالك قال: أصابني في بصري بعض الشيء فبعثت إلى رسول الله صلى الله عليه وسلم إني أحب أن تأتيني فتصلي في منزلي فأتخذه مصلى. قال: فأتى النبي صلى الله عليه وسلم ومن شاء من أصحابه فدخل وهو يصلي في منزلي وأصحابه يتحدثون بينهم، ثم أسندوا عظموا ذلك وكبروا إلى مالك بن دخشم قالوا: ودوا أنه دعا عليه فهلك، ودوا أنه أصابه شر. فقضى رسول الله صلى الله عليه وسلم الصلاة وقال: أليس يشهد أن لا إله إلا الله وأني رسول الله አሏቸው። قالوا: إنه يقول ذلك وما هو في قلبه. قال: لا يشهد أحدا أن لا إله إلا الله وأني رسول الله فيدخل النار أو تطعمه ነው ያሉት። لا أشهد أن لا إله إلا الله ብሎ ከመሰከረ፣ እኔ የአላህ መልእክተኛን በትክክል በልቡ አምኖበት የአላህ መልእክተኛ ነህ ብሎ ከአመነ ከተናገረ የጀሃነም እሳት አትበላውም ይላሉ። ስለዚህ ተውሂድ አሳሳቢ ጉዳይ ነው። أيها الأحبة፣ ከምንም በላይ ከሀብትም ከንብረትም ከማንኛውም በላይ ተውሂድ የሚባለው ነገር ለሰው ልጆች ወሳኝ ነገር ነው። ተውሂድ ልጆቻችንን፣ ዘመድ አዝማዶቻችንን፣ ቤተሰቦቻችንን ተውሂድን ማስተማርና ማስጨበጥ አለብን። ገንዘብ ከምንልክላቸው በየጊዜው ተውሂድን ብታስተምራቸው በሁለቱም ሀገር ኪሳራ ላይ ከመውደቅ ጠበቅካቸው፣ ረዳሃቸው ማለት ነው እንጂ አንተ ገንዘብ ያልቃል። ዱንያን ደግሞ የበላውም ያልበላውም ሀብታሙም ደሃውም ሁሉም ይኖራታል፣ ያልፋታል ማለት ነው። ተውሂድ አሳሳቢ ነገር ነው። በዚህ ዙሪያ ላይ وعن أبي هريرة رضي الله عنه في جزء من حديثه الطويل أن النبي صلى الله عليه وسلم قال: يا أبا هريرة አሉኝ አሉ፣ وأعطاني نعليه وقال: اذهب بنعلي هاتين فمن لقيت من وراء هذا الحائط يشهد أن لا إله إلا الله مستيقنا بها قلبه فبشره بالجنة. فكان أول من لقيت عمر فقال: ما هاتان النعلان يا أبا هريرة ብለው ጠየቁኝ። فقلت: هاتان نعلا رسول الله صلى الله عليه وسلم፣ እነዚህማ የነቢዩ ዓለይሂ ሰላቱ ወሰላም ጫማዎች ናቸው ብዬ አልኩኝ። بعثني بهما፣ እነሱን ሰጡና ላኩኝ። من لقيت يشهد أن لا إله إلا الله፣ أشهد أن لا إله إلا الله ብሎ የሚመሰክር ሰው مستيقنا بها قلبه፣ ልቡ ውስጡ አምኖበት፣ ስለዚህ ካገኘሁኝ بشرته بالجنة፣ የጀነት ባለቤት እንደሆነ አበስረው ብለውኛል። قال: فضرب عمر بيده بين ثديي فخررت لإستي فقال: ارجع يا أبا هريرة. فرجعت إلى رسول الله صلى الله عليه وسلم فأجهشت بكاء، فلحقني عمر فإذا هو على أثري فقال لي رسول الله صلى الله عليه وسلم: ما لك يا أبا هريرة ብለዋል። ምን ነካህ? قلت: لقيت عمر فأخبرته بالذي بعثتني به እርስዎ እንዳሉኝ ዑመርን አግኝቸው ነበር፣ ነገርኳቸው። ስለዚህ فضرب بين ثديي ضربة خررت لاستيئي فقال ارجع. قال رسول الله صلى الله عليه وسلم يا عمر ما حملك على ما فعلت، አንተ ባደረግከው ነገር ላይ ምንድነው የገፋፋህ ብለዋል። قال يا رسول الله بأبي أنت وأمي أبعثت أبا هريرة بنعليك من لقي يشهد أن لا إله إلا الله مستيقنا بها قلبه بشره بالجنة. قال نعم، አዎ ብየዋለሁ ብለዋሉ። قال فلا تفعل فإني أخشى أن يتكل الناس عليها فخلهم يعملون. قال رسول الله صلى الله عليه وسلم فخلهم. እና ምንድነው ተውሂድ በምላስ ብቻ በመናገር ውጤት የለውም፣ ተግባር ያስፈልጋል ነው። وعن أبي ذر رضي الله عنه في جزء من حديثه الطويل أن النبي صلى الله عليه وسلم قال إن جبريل أتاني فقال من مات من أمتك لا يشرك بالله شيئا دخل الجنة ብሎ አለኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ጅብሪል ይሄን ብሎ ሲለኝ قلت وإن زنى وإن سرق؟ قال وإن زنى وإن سرق፣ ዝሙትም ከሰራ ከሰረቀም ጀነት ይገባል ተውሂድን በትክክል አድርጎ የያዘ ሰው ብሎ ሲለኝ ዝሙትም ቢሰራ ቢሰርቅም ብያልኩት አዎ ብሎ አለኝ። وفي بعض الروايات وإن شرب الخمر፣ መጠጥ እንኳ ቢጠጣ እንደውም። እና ተውሂድ የሰው ልጆች በሚያጠፉት ጥፋት ይጠየቃሉ። የተውሂድ ዙሪያ ግን ቀላል ነገር አይደለም ማለት ነው። وعن أنس بن مالك رضي الله عنه أن النبي صلى الله عليه وسلم ومعاذ بن جبل ردفه على الرحل قال يا معاذ قال لبيك يا رسول الله وسعديك ብያልኩ አሉ። قال يا معاذ፣ አንተ ሙዓዝ ሆይ፣ قال لبيك يا رسول الله وسعديك. قال يا معاذ ሶስተኛ قال لبيك يا رسول الله وسعديك ብዬ አልኳቸው። قال ما من عبد ማንኛውም ባሪያ የአላህ ፍጡር የሆነ يشهد أن لا إله إلا الله አላህ ብቸኛ አምላክ መሆኑን የመሰከረ وأن محمدا عبده ورسوله ሙሐመድ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንደ ማንኛውም የእሱ ባሪያና መልእክተኛ መሆናቸውን የመሰከረ إلا حرمه الله على النار አላህ ሱብሓነሁ ወተዓላ ከጀሃነም እሳት ነጣ ይለዋል ብለው አሉኝ ይላል ሙዓዝ። የዚህን ሰዓት قال يا رسول الله أفلا أخبر بها فيستبشروا እና ሰዎችን እንደዚህ ብዬ ልንገራቸውና ደስ ይበላቸው ላበስራቸውን ብዬ አልኳቸው። قال إذن يتكلوا. فأخبر بها معاذ عند موته تأثيما የሰማሁትንማ መናገር አለብኝ ብለው ሙዓዝ ይህን ጉዳይ በሚሞቱ ሰዓት ነው የተናገሩት ማለት ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ያወራሉ። من آمن بالله ورسوله በአላህ ሱብሓነሁ ወተዓላና በመልእክተኛው ያመነ ሰው وأقام الصلاة ከዛም ባሻገር ራሴን ወገቤን ደከመኝ አመመኝ ሳይል ሶላቱን ቀጥ አድርጎ የሰገደ ሰው وصام رمضان በዓመት አንድ ጊዜ ደግሞ ረመዳን ሲመጣ በትክክል የጾመ ሰው كان حقا على الله በአላህ ሱብሓነሁ ወተዓላ ላይ ሁለት መብት አለው። أن يدخله الجنة ጀነት እንዲያስገባው جاهد في سبيل الله أو جلس في أرضه التي ولد فيها። ይህ በሚሆን ሰዓት ታዲያ አገሩም ላይ ሆኖ ይሁን ሌላ አገርም ተሰዶ ይሁን በማንኛውም ቦታ فقالوا يا رسول الله أفلا نبشر الناس؟ قال إن في الجنة 100 درجة أعدها الله للمجاهدين في سبيل الله ما بين الدرجتين كما بين السماء والأرض። በተለይ እንግዲህ በተለያየ በጂሃድ አካባቢ የሰው ልጅ ለአላህ ዲን ብለው ከተጋደሉ ጀነት ላይ ያለው ደረጃ አንዱ ከአንዱ ደረጃ መሬትና ሰማይ እንዲራራቁ እንደዛ እንደሚራራቁ ያን ያክል ነው ክፍተት ያለው። فإذا سألتم الله ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላህ ሱብሓነሁ ወተዓላ መጠየቃችሁ ካልቀረ فسألوه الفردوس فإنه وسط الجنة وأعلى الجنة، أراه فوق عرش الرحمن ومنه تفجر أنهار الجنة ይላሉ። የጀነት ምንጮች ሁሉ የሚፈልቁት ከዛ ነውና ከጠየቃችሁ አይቀር ፊርደውስን ጠይቁት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ የጀነት ባለቤቶች አድርገንና ይሄ የሚገኘው በምንድን ነው ከተባለ ተውሂድ የሚባለው ነገር ሊኖር ግድ ይላል። ሌላው أيها الأحبة، وعن أبي هريرة رضي الله عنه أن أعرابيا جاء إلى رسول الله صلى الله عليه وسلم فقال፣ አንድ ገጠሬ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና ምን አላቸው? يا رسول الله፣ የአላህ መልእክተኛ ሆይ አላቸው፣ دلني على عمل إذا عملته دخلت الجنة፣ እኔ የምፈልገው አንድ ነገር ነው። እስኪ እሱም በምሰራ ሰዓት ጀነት የሚያስገባኝን የስራ ዘርፍ እንዲያስተምሩኝ እፈልጋለሁ ብሎ ጠየቃቸው። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? تعبد الله ولا تشرك به شيئا። የመጀመሪያው ነገር ጀነት የሚያስገባክ ጌታህን አንድ አድርገህ መገዛት ነው፣ በእሱ ላይ ምንንም ሳታጋራ። وتقيم الصلاة المكتوبة፣ በአንተ ላይ ግዴታ አላህ ዋጅብ ያደረገብህን ሶላት መስገድ ነው። وتؤدي الزكاة المفروضة፣ እንደዚሁም በአንተ ላይ ግዴታ የሆነን ዘካን መስጠት ነው። وتصوم رمضان፣ ረመዳን ደግሞ በዓመት አንድ ጊዜ መጾም ነው። قال والذي نفسي بيده لا أزيد على هذا شيئا أبدا አላቸው፣ ولا أنقص منه። እሺ ይህን ሰምቻለሁ፣ ከዚህም በላይ አልጨምርም፣ ከዚህም ደግሞ አልቀንስም ማለት ነው ብሎ ጠየቃቸው። فلما ولى ዘወር አለና ያን ጠየቀና قال ብለው አሉት፣ من سره أن ينظر إلى رجل من أهل الجنة فلينظر إلى هذا፣ የጀነት ባለቤት መሆን የፈለገ ሰው ይሄን ሰውዬ ተመልከቱ ብለው ነቢዩ ዓለይሂ ሰላቱ ወሰላም አመላከቱ ይላል። وعن جابر قال سمعت رسول الله صلى الله عليه وسلم يقول፣ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ። ምን ሲሉ? لا يدخل أحدا منكم الجنة عمله ولا يجيره من النار ولا أنا إلا بتوحيد الله። ከእናንተ ከአንደኛችሁ የፈለገ መልካምን ስራ ቢደረድር እኔም ብሆን ተውሂድ ከሌለ፣ ለአላህ ብለን አላህን አንድ አድርገን የማንገዛ ከሆነ የጀነት ባለቤት መሆን አንችልም፣ በስራችን ብቻ ጀነት አንገባም ብለው ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ ይላሉ ጃብር ማለት ነው። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: أشهد أن لا إله إلا الله وأني رسول الله، لا يلقى الله بهما عبد غير شاك فيهما إلا دخل الجنة። እኔ መልእክተኛው እንደሆንኩ አላህ ደግሞ የዓለማት ጌታ የሚፈጥር የሚያበላ የሚያጠጣ ጌታ እንደሆነ በውስጡ በእውነት አድርጎ ያመነ ሰው ምንም ሳይጠራጠር አምኖ ተተገበረበት የጀነት ባለቤት ይሆናል። وقال عليه الصلاة والسلام: من مات وهو يعلم أنه لا إله إلا الله دخل الجنة. وعن عبد الله رضي الله عنه قال: لما أسري برسول الله صلى الله عليه وسلم انتهى به إلى سدرة المنتهى። እዛ በደረሱ ሰዓት وهي في السماء السادسة، إليها ينتهي ما يعرج به من الأرض። ተመሬት የሄደ ሁላ ሲድረተል ሙንተሃ ሲደርስ ነው የሚቆመውና ስድስተኛው ሰማይ በሚደርሱ ሰዓት፣ ስለዚህ فيقبض منها وإليها ينتهي ما يهبط به من فوقها፣ ከሰማይ የሚመጣው እዛው ቦታ ነው የሚቆመው። فيقبض منها، قال: إذ يغشى السدرة ما يغشى، قال: فراش من ذهب. قال: فأعطي رسول الله صلى الله عليه وسلم ثلاثا: أعطي الصلوات الخمسة وأعطي خواتيم سورة البقرة وغفر لمن لم يشرك بالله من أمته شيئا በማለት በዚህ المقحمات أي المهلكات. وذلك حديث البطاقة المشهور، قال عليه الصلاة والسلام: يصاح برجل من أمتي على رؤوس الخلائق يوم القيامة فينشر له 99 سجلا، كل سجل منها مد البصر، ثم يقال: أتنكر من هذا شيئا من هذا شيئا أظلمك كتبة الحافظون؟ فيقول لا يا رب ይላል። የኔ ጸሐፊዎች በድለውሃል ማለት ነው ተብሎ ጠይቃ፣ ኧረ ትክክል ነው። فيقال أفلك عذر أو حسنى؟ فيعاب الرجل فيقول لا. فيقال بلى إن لك عندنا حسنة وإنه لا ظلم عليك اليوم. فيخرج له بطاقة فيها أشهد أن لا إله إلا الله وأن محمدا عبده ورسوله የሚባል መታወቂያ ይወጣለታል። فيقول يا ربي ጌታ ሆይ هذه البطاقة مع هذه السجلات ይላል። አዎ ይሄ እኔ በቃ ይሄ ስራ መዝገቤ ይሄን የሚያካክል አንድ መሬትና ሰማይን የሚሞላ ወንጀል ነው። فيقال إنك لا تظلم فتوضع السجلات في كفه والبطاقة في كفه فطاشت السجلات وثقلت البطاقة لا إله إلا الله የምትለው መታወቂያ። ስለዚህ ያንን ሁሉ ታደፋና የሰውየው የጀነት ባለቤት እንዲሆን ታደርገዋለች። ስለዚህ أيها الأحبة ተውሂድ የሚባለው ነገር ቀላል ነገር አይደለም። ሁላችንም ወደ ተውሂድ ተመልሰን አላህ ሱብሓነሁ ወተዓላን ፈርተን አላህ ሱብሓነሁ ወተዓላ ባዘዘውና በተገበረው መመራትና መገዛት አለብን እላለሁኝ። አላሁ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን፣ የጀነት ባለቤቶች ያድርገን እላለሁኝ። ሌላው ዛሬ በዚች እንግዲህ በዱንያ ላይ እንደተገናኘን ነገ በአኺራም ደግሞ على سرر متقابلين እንዳላቸው ያገናኘን በጀነተል ፊርደውስ አልአዕላ እላለሁኝ። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.